ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በከበሩ ማዕድናት ሀብቶቿ ከአፍሪካ ከቀዳሚዎቹ ተርታ ትሰለፋለች። ሀገሪቱ ካሏት የማዕድን ሀብቶች መካከል አልማዝ፣ ወርቅ፣ መዳብ፣ ኮባልት፣ ታንታለም በተጨማሪም ሊቲየምን የመሰሉ የከበሩ ማዕድናት በብዛት የሚገኝባት ስትሆን የሀገሪቱ የማዕድን ሀብት 24 ትሪሊየን ዶላር እንደሚደርስ ኢኮኖሚስቶች ግምታቸውን ያስቀምጣሉ። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ለረጅም ዓመታት በጦርነት ውስጥ መቆየቷ የሀገሪቱ ኢኮኖሚ ከማድቀቁም ባሻገር በብዙ ሚሊዮኖች የሚቆጠሩ ዜጎች ሕይወታቸውን ተነጥቀዋል። የእርስ በርስ ግጭቱ ባለፈው የፈረንጆቹ ዓመት 2024 እንደገና አገርሽቶ ከ738 ሺህ በላይ ዜጎች የተፈናቀሉ ሲሆን ለበርካቶች ሞትም መንስኤ ሆኗል። በአጠቃላይ ባለፉት 30 ዓመታት ውስጥ ከ20 ሚሊዮን በላይ ዜጎች በጦርነት ምክንያት ሕይወታቸውን የተነጠቁ ሲሆን ባለፈው ሳምንትም በነበረው ጦርነት ከ3 ሺህ በላይ ሞት ተመዝግቧል። በአዲስ አበባ የሚገኘው የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኤምባሲ በጦርነቱ ምክንያት ሕይወታቸውን ላጡ ዜጎች የጸሎትና ሁሉም ወደ ሰላም እንዲመለስ ጥሪ ለማቅረብ ያለመ መርሃ ግብር አካሂዷል። በኢትዮጵያ የኮንጎ አምባሳደርና እንዲሁም የአፍሪካ ህብረትና የአፍሪካ ኢኮኖሚክ ኮሚሽን ተወካይ ኒንጋንዱ ኦሉንጋ ከጣቢያችን ጋር ባደረጉት ቆይታ የስምንት ሀገራት ጦር የተሳተፈበት ጦርነት በሀገሪቱ መካሄዱን አንስተው ይህም የአፍሪካ የመጀመሪያው የዓለም ጦርነት የሚል ስያሜን ማግኘቱን አንስተዋል።
The invasion of DRC in 1997
እንደ አውሮፓውያን አቆጣጠር በ1997 በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የተካሄደው ጦርነት የመጀመሪያው የአፍሪካ የዓለም ጦርነት ተብሎ ይጠራል። ምክንያቱም ኢትዮጵያን ጨምሮ ከተለያዩ ሀገራት የተውጣጡ ወደ ስምንት የሚጠጉ የተለያዩ ወታደራዊ ቡድኖች ተሳትፈውበታል። በዚያን ጊዜ ዓላማው ሙቡቱን ከስልጣን ማንሳት ነበር። ነገር ግን ሙቡቱ ከስልጣን እንደወረደ በኮማ ውስጥ የቀሩት የሩዋንዳና የብሩንዲ ወታደሮች ብቻ ናቸው። የኢትዮጵያና የሱዳን ወታደሮችን ጨምሮ ሙቡቱን ለማስወገድ የመጡት ሌሎች የአፍሪካ ሀገራት ወታደሮች ሁሉም ወደ መጡበት ተመልሰዋል።
Had all gone back to their countries.
በመርሃ ግብሩ ላይ በአዲስ አበባ የሚገኙ የሀገሪቱ ዜጎች የተሳተፉ ሲሆን የህሊና ጸሎትም ተደርጓል። አምባሳደር ኒንጋንዱ ኦሉንጋ አሁንም ድረስ በዘለቀው ጦርነት ሕይወታቸውን ካጡ ዜጎችን ባሻገር በሚሊዮን የሚቆጠሩ የኮንጎ ዜጎች ስቃይ ውስጥ እንደሚገኙ ገልጸው ለ30 ዓመታት የዘለቀው ጦርነት ሀገሪቱን በብዙ ዋጋ እያስከፈላት እንደሚገኝ አብራርተዋል።
These wars have cost
እነዚህ ጦርነቶች በሰው ልጆች ላይ ከፍተኛ ስቃይን አስከትለዋል። ወደ 7 ሚሊዮን የሚጠጉ ሰዎች ተፈናቅለዋል። ትምህርት እንዲስተጓጎል አድርገዋል። ጥቂቶቹ የቦምብ ፍንዳታዎች በመሰረተ ልማት ላይ ውድመትን አስከትለዋል። በታጣቂ ቡድኖች ጥቃት እየደረሰበት የሚገኘው የሀገሪቱ ክፍል በግብርና ምርታማ ከሆኑት የሀገሪቱ ክፍሎች አንዱ ነው። ቡና፣ ሻይ በጣም ብዙ ኢኮኖሚያዊ ምርት የሚገኝበት አካባቢ ነው። ነገር ግን የ30 ዓመታት ጦርነት በዚህ ላይ አስከፊ ተጽዕኖ አሳድሯል። በህገ ወጥ መንገድ በሩዋንዳ በኩል የአማጽያኑን እንቅስቃሴ በመጠቀም ወደ ውጭ የሚወጣው በመቶ ሺዎች የሚቆጠር ወርቅና የድንጋይ ከሰል ያን የሀገሪቱን ክፍል ብቻ ሳይሆን አጠቃላይ ሀገሪቱንም መንገድ ለመስራት፣ ሆስፒታሎችን ለመገንባት፣ ትምህርት ቤቶችን ለመገንባት፣ ፋብሪካዎችን ለመገንባት የሚረዳውን ገቢ አሳጥቷል። ኢኮኖሚውን ለማሳደግ መንገዶችን፣ መሰረተ ልማቶችን፣ ኤሌክትሪክን፣ የውሃ አቅርቦትን ለህዝቡ ለማስፋፋት የሚያስችል የገንዘብ አቅምን በዚህ ምክንያት ሀገሪቱ አጥታለች።
Availability for the people.
ለየትኛውም ሀገር ሰላምን ነው የምንመኘው የሚሉት አምባሳደር ኒንጋንዱ አፍሪካ ህብረትን ጨምሮ ሁሉም ዓለም አቀፍ ተቋማት የተፈጠረውን ችግር ለማስተካከል መስራት ይጠበቅባቸዋል ነው ያሉት።
We are for peace for Rwanda.
ሁላችንም ለሰላም ነን። እኛ ለሩዋንዳ ሰላም ነን። ሰላም ለኮንጎ፣ ሰላም ለብሩንዲ፣ ሰላም ለመላው የዓለም ክፍል ሀገራት እንዲሆን እንመኛለን። የዲሞክራቲክ ሪፐብሊክ ኮንጎ ጦር ሌላ ሀገርን እንደወረረ ሰምተሃል? በጭራሽ። እኛ ራሳችንን ለመከላከል ማድረግ ሳንችል ቀርተን አይደለም። የእኛን ድንበር ተላልፈው ጥቃት በሚፈጽሙ በሌሎች ላይ እኛ ሁልጊዜም ጥቃት ከማድረግ ተቆጥበናል። ነገር ግን ይህ ለዘላለም ሊቀጥል አይችልም። ይህን የሚያደርጉትን ማስቆም አለብን። ሰላም መፍጠር አለብን። የኮንጎን ግዛት አንድነት ማክበር አለብን። ሁሉም ግዛታችንን አልፈው የገቡ ወታደሮች ከግዛታችን መወገድ አለባቸው።
በአፍሪካ ረጅም የሚባለውን 1800 ኪሎ ሜትር ርዝመት ያለውን ድንበር ከአንጎላ ጋር የምትጋራው ሀገሪቱ ከቡሩንዲ፣ ከሩዋንዳ እንዲሁም ከኮንጎ ብራዛቪል ጋር ትዋሰናለች። አሁን እየገጠሟት ያሉ የሰላም ችግሮች ጊዜያዊ መሆናቸውን በማንሳት በቀጣይ ሀያል ሀገር ትሆናለች ሲሉ ተናግረዋል።
Congo is not going to be all the time
ኮንጎ ሁልጊዜ ተቀባይ ብቻ ሆና አትቀጥልም። ኮንጎ በወታደራዊ አቅም፣ በኢኮኖሚያዊ እንዲሁም በሌሎች ዘርፎች ሀያል ትሆናለች።
Number of Congolese who have died since the last 30 years.
ባለፉት 30 ዓመታት ውስጥ የሞቱት የኮንጎ ዜጎች ቁጥር በጣም በርካታ ነው። በአሰቃቂ ወረራ፣ የግዛት አንድነትን በመጣስ፣ አማጺዎችን በማደራጀት፣ ለዚህም ለአማጺ ቡድን የገንዘብ ድጋፍ በማድረግ፣ መሳሪያ በመስጠት የኮንጎን ማዕድን እየዘረፉ ነው። ያ ሁሉ ድርጊት ለሰቆቃ ዳርጓል። እናም እኛ እየተነጋገርን ባለንበት ወቅት በዚህ ጥቃት ምክንያት በሚሊዮኖች የሚቆጠሩ የኮንጎ ዜጎች እየተሰቃዩ ነው።
Millions of Congolese are still suffering.